በከተማው አንጻራዊ ሰላም መምጣቱና ሕገ ወጥነት መከላከል ላይ ለውጥ ቢመጣም አሁንም ተጨማሪ ስራዎች መስራት የሚጠይቁ ችግሮች መስተዋላቸውን የአዲስ አበባ ከተማ ከንቲባ አዳነች አቤቤ ተናገሩ። ከንቲባዋ የከተማ አስተዳደር ምክር ቤት ሶስተኛ ዙር የአንደኛ ዓመት የስራ ዘመን አንደኛ መደበኛ ጉባኤ ላይ ለተነሱ ጥያቄዎች ማብራሪያ ሰጥተዋል። ከተማዋ ጠንካራ የፖሊስ ኃይል ያስፈልገዋል፣ በሁለት ኃይል ሊመራም አይገባም ሲሉ የፖሊስ ተጠሪነትም ከፌዴራል ፖሊስ ወደ ከተማ መመለስ እንዳለበት ከንቲባዋ አንስተዋል። በዚህ ጉዳይ ላይ ተጨማሪ መረጃዎች ሊያደርሰን ዘመን በየነ በቀጥታ መስመራችን ላይ አግኝተነዋል። ዘመን፣ በዛሬው የምክር ቤት ውሎ ከንቲባ የሰጠችው ማብራሪያ ምን ይመስል ነበር? እስቲ።
አመሰግናለሁ ኃይለ ኢየሱስ። እንዴት አረፈዳችሁ ተመልካቾቻችን። እንደሚታወቀው ሶስተኛው ዙር የአዲስ አበባ ከተማ ምክር ቤት የመጀመሪያ ዓመት መደበኛ ጉባኤውን ትላንት ጀምሯል። ጉባኤው ዛሬም ቀጥሎ እየተካሄደ ነው የሚገኘው። ዛሬ የቀጠለው ጉባኤው ትላንት የተነሱ ጥያቄዎች ላይ ምላሽ በመስጠት ነው። እንግዲህ በዛሬው ዕለት የአዲስ አበባ ከንቲባ ወይዘሮ አዳነች አቤቤ ለተነሱ ጥያቄዎች ማብራሪያና ምላሽ እየሰጠች ነው የምትገኘው። እንግዲህ በተለይ በቀዳሚነት አርጋ የተነሳችው የከተማውን ሰላምና ጸጥታ ጉዳይ በተመለከተ ነው። ቀደም ሲል አንተም በመግቢያ ላይ እንደገለጽከው የአዲስ አበባ ከተማ የጸጥታና ሰላም ሁኔታ ከጊዜ ወደ ጊዜ መሻሻሎችን አሳይቷል። በተለይ በህልውና ዘመቻ ወቅት በተደረጉ ሰፊ ስራዎች እንዲሁም በአስቸኳይ ጊዜ አዋጁ በተሰሩ ስራዎች ከፍተኛ የሆነ መሻሻል ነው የተሳየው። ሆኖም ግን አሁንም በተለያዩ አካባቢዎች የሚታዩ ችግሮች አሉ። እንግዲህ እነዚህን ችግሮች ለመፍታት የፖሊስ አቅሙን በማደራጀት እንዲሁም ህብረተሰቡንም ከአስቸኳይ ጊዜ አዋጁ ጀምሮ የተደራጀውን ኃይል በማስቀጠል የአካባቢዎችን ሰላም እንዲጠብቁ በማድረግ ረገድ ሰፊ ስራዎች መሰራት እንደሚገባቸው ነው ያነሱት። በተለይ የፖሊስ አካሉ መስዋዕትነት በመክፈል ጭምር የከተማዋን ሰላም እያስከበረ እንደሆነ ነው የተጠቀሰው። በአዲስ አበባ እንግዲህ አሁን ላይ የሚገኙት 22 ሺህ የፖሊስ አባላት ነው። ግን ከተማው የሚያስፈልገው 50 ሺህ የፖሊስ አባል ነው። ከዚህ ረገድም ይህንን ቁጥር ለማሻሻልና የከተማው ነዋሪን በሚመጥን ደረጃ ቁጥሩን ባመጣጠነ መልኩ የፖሊስ አቅምን ለማደራጀት እየተሰራ እንደሆነ ገልጸዋል። ከዚህ ባለፈ በሎጂስቲክስ ዘርፉም ላይ እንደዚሁ ተደራጅቶ ማስቀጠል እንደሚገባ ነው የተገለጸው። ዋናው የአዲስ አበባ ፖሊስ ጥያቄ እንግዲህ ከንቲባዋም እንዳነሱት ከ1997 ምርጫ በኋላ የአዲስ አበባ ከተማ በተፎካካሪ እጅ መውደቁን ተከትሎ የፖሊስ ኃይሉን ወደ ተጠሪነት ወደ ፌዴራል ፖሊስ እንደተዘዋወረ ከንቲባዋ አንስተው፣ አሁን ግን ይህ መሆን ስለሌለበት ማስተካከያ እንዲደረግ ጥናት መደረጉንና ጥናቱም ለፌዴራል መንግስቱ ቀርቦ በውይይትና መነጋገር እየተደረገ እንደሚገኝና እዚህ ላይ ማስተካከያ እንደሚደረግ ነው ከንቲባዋ ያነሱት። ከዚህ ባሻገር አልፎ አልፎ የሚታዩ በፖሊስ የደንብ ጥሰቶች ላይ እንደዚሁም ከስነ ምግባር ጉድለት ጋር ተያይዞ በአንዳንድ የፖሊስ አባላት ላይ የሚነሱ ክፍተቶችንም የፖሊስን ደንብ ባስከበረ መልኩ በፖሊስ ስርዓት መልክ እየተፈታና ፖሊስም ይህንን ችግር ለመፍታት እየሰራ እንደሆነ ነው የገለጹት። እንግዲህ በከተማዋ ከጸጥታና ሰላም ቀጥሎ ከተማው አስተዳደሩ እየሰራበት የሚገኘው ቁልፍ ጉዳይ አንዱ ብለው ያነሱት የመኖሪያ ቤት ችግርን ለመቅረፍ እየሰራ ያለው ስራ ነው። ከከተማዋ ሰላም ቀጥሎ በዋነኝነት የምንመለከተው ጉዳይ ነው የቤት ጉዳይ ያሉት ከንቲባ አዳነች አቤቤ። እንግዲህ ይህንን የቤት ችግር ለመፍታት ቀደም ሲል የተጀመሩ የጋራ መኖሪያ ቤቶች ፕሮጀክት ነበረ። እንግዲህ በተለያዩ ውስብስብ ችግሮች ምክንያት የእነዚህ የጋራ መኖሪያ ቤቶች በታሰበለት ጊዜና የታሰበለትን ግብን ማሳካት ሳይችል ቀርቷል። ከተማ አስተዳደሩ በዚህ ምክንያት 54 ቢሊዮን ብር የባንክ ዕዳ እንዳለበትም እና ይህንንም የባንክ ዕዳ መክፈል እንዳልቻለ ነው ከንቲባዋ በምላሻቸው የገለጹት። ሆኖም ግን የተለያዩ አማራጮችን በመጠቀም እነዚህን የጋራ መኖሪያ ቤቶች የተጀመሩትን ለማጠናቀቅ እየተሰራ እንደሆነ ነው የገለጹት። 68 ሺህ የሚሆኑ የጋራ መኖሪያ ቤቶችን ግንባታቸውን በማጠናቀቅ በተለይ 2011 ላይ እጣ የወጣላቸውን ሰዎች እጣ ቁልፍ እስካሁን አልተረከቡም። ስለዚህ ቁልፍ ርክክብ ለማድረግ እየተሰራ እንደሆነ ገልጸዋል። ከዚህ ውስጥ 57 ሺህ የሚሆኑ ቤቶች ግንባታቸው ተጠናቆ ለቁልፍ ርክክብ ዝግጁ እንደሆነ ነው የገለጹት። ከዚህ ባለፈ ግን በተለያዩ አማራጮች የቤት ችግሩን ምላሽ መስጠት እንደሚገባ አንስተው የተለያዩ ስራዎች እየተሰሩ እንደሆነ ነው የተጠቀሰው። ከዚህ ውስጥ በቅርቡ ይፋ የተደረገው የ5,000 የጋራ መኖሪያ ቤቶችን በአንድ ዓመት ጊዜ ውስጥ ገንብቶ ለማጠናቀቅ 900 ሚሊዮን ብር በጀት ይዞ ከኢትዮጵያ ኮንስትራክሽን ስራዎች ጋር የተደረገውን ስምምነት አንስተዋል። ከዚህ ባለፈ ግን በቀጣይም በተለይ የግል ባለሀብቱ በዚህ ሪል ስቴት ሴክተር ላይ እየገባ እንዲሰማራ አበረታች ሁኔታዎች እየተፈጠሩ እንደሆነ፣ የመሬት ዝግጅቶች እየተደረጉ እንደሆነ፣ መንግስትም ከግል ባለሀብቱ ጋር በሽርክና የሚሰራቸውን አሰራሮች፣ የህግ ማዕቀፎች እየተዘጋጁ እንደሆነ፣ እንደዚሁም በአቅም ያላቸው መካከለኛ ገቢ ያላቸው የህብረተሰብ ክፍሎችም በጋራ በመሆን መሬት ተሰጥቷቸው ቤት የሚያለሙበትን ሁኔታዎች እንደዚሁም የተለያዩ አሰራሮችን በመዘርጋትና የህግ ማዕቀፎችን በማዘጋጀት የከተማዋን ነዋሪ የቤት ችግር ለመፍታት ይሰራል ነው የተባለው። ከዚህ ባለፈ ሌላው የተነሳው የአመራር ስምሪት ላይ በተለይ የተነሱ ጥያቄዎች ነበሩ። በትላንትናው ዕለት ከምክር ቤቱ አባላት አመራሮች ላይ የሚታዩ ክፍተቶች አሉ። ከሙስና ከብልሹ አሰራር ጋር ተያይዞ በአመራሩ ላይ የአቅም ውስንነት ይታያል። እንደዚሁም ደግሞ ሌላው አንድ የተነሳው ከአመራር ጋር ተያይዞ አመራሮች በቶሎ ከስልጣን እንዲወርዱ ቶሎ የስልጣን መሸጋሸግ ይደረጋል። ከስልጣናቸው እንዲነሱ የሚደረጉ በቶሎ የሚደረጉ አመራሮችም አሉ ነው የተባለው። ከዚህ ጋር ተያይዞም ከንቲባዋ በዛሬው ዕለት ምላሽ ሰጥተዋል። እንግዲህ አመራሮች ወደ ስልጣን ሲመጡ በመጀመሪያ ደረጃ የሚታየው አንጻራዊ ብቃት፣ አንጻራዊ ስነ ምግባርና የትምህርት ዝግጅት ለአመራርነት ሲታጩ የሚታዩ ጉዳዮች እንደሆነ አንስተዋል። ከዚህ ባሻገር የስራ ተነሳሽነትና ውጤታማነትም ታይቶ አመራሩ ወደ ስልጣን እንደሚመጣ ነው የገለጹት። ከዚህ ባለፈ ግን በአመራር ሰዓታቸው በአመራር ጊዜያቸው የሚሰሯቸው ስራዎች ተመዝነው እንደዚሁም ከስልጣናቸው እንዲወርዱና በስልጣናቸውም እንዲቆዩ የስልጣን ሽግሽጉ እንደሚደረግና ተጠያቂነትም ጭምር ሊኖር እንደሚችል ነው የገለጹት። ከዚህ ጋር ተያይዞ ሰፊ ስራዎች እንደተሰሩም ገልጸዋል። ከዚህ ባለፈ ግን ከተማ አስተዳደሩ 71 የነበሩትን ቢሮዎች ወደ 46 ዝቅ ማድረጉ ይታወቃል በሪፎርም ስራው። ይህም ለአመራሮች ከስልጣናቸው እንዲወርዱ እንደ አንድ ምክንያት መነሳቱን ነው የገለጹት ከንቲባዋ። ከዚህ ባለፈ ሌላው የተነሳው በተለይ ከቢሮ አደረጃጀት ጋር ተያይዞ ከሰባ የአዲስ አበባ ከተማ አስተዳደር በወር ወደ 1 ቢሊዮን ብር እንደሚያወጣ ተገልጿል። ይህንንም ለመፍታት በቀጣይ 3 ዓመት ውስጥ ሁሉንም ቢሮዎች የአንድ ማዕከል አገልግሎት መስጠት በሚያስችል መልኩ ህንፃ ግንባታ ለማከናወን ሙሉ ዝግጅት ማጠናቀቃቸውም ተገልጿል። ከዚህ ባለፈ ሌላው በምክር ቤቱ አባላት የተነሳው እንግዲህ ከሃይማኖታዊ ጉዳዮች ጋር ተያይዞ በተለይ በቅርብ አካባቢ የተነሱት ከከተማ አስተዳደሩ ጋር እና ከሃይማኖት ተቋማት ጋር ያለው ግንኙነትም በምክር ቤቱ አባላት ጥያቄ ተነስቶ ከንቲባዋ ምላሽ ሰጥተውባቸዋል። እንግዲህ አሁን የምላሽ ሰዓቱ ተጠናቆ እንግዲህ በቀጣይ ጊዜ ደግሞ የተለያዩ ሹመቶችና እንዲሁም የሚጸድቁ አንዳንድ ጉባኤዎች ይኖራሉ ተብሎ ነው የሚጠበቀው። ኃይለ ኢየሱስ፣ በእኔ በኩል ያለው መረጃ ይህን ይመስላል።
ዘመን በየነ ላደረስከን መረጃ ከልብ አመሰግናለሁኝ።